ጤና ይስጥልኝ። ይህ የዋዜማ ለቸኮለ ዜና ነው። ከዜናዎቹ ጋር ኢዮብ ተስፋዬ ነኝ። አብራችሁን ቆዩ። የአማራ ክልል ጠቅላይ ፍርድ ቤት ባለፉት 6 ወራት 89 የክልሉ ዳኞች በደህንነት ስጋትና በክፍያ ማነስ ሳቢያ ስራ መልቀቃቸውን ለክልሉ ምክር ቤት ባቀረበው ሪፖርት አስታውቋል። ጠቅላይ ፍርድ ቤት በክልሉ በሚካሄደው ግጭት ሳቢያ 28 የወረዳ ፍርድ ቤቶች ምድብ ችሎቶች በአሁኑ ወቅት አገልግሎት እየሰጡ እንዳልሆነ ተናግሯል። የክልሉ ጸጥታ አካላት በአንዳንድ አካባቢዎች ዳኞች ከሚሰጧቸው ውሳኔዎች ጋር በተያያዘ ዳኞችን እንደሚያስሩ የገለጠው ጠቅላይ ፍርድ ቤቱ የክልሉ ምክር ቤት ችግሩን ለመቅረፍ ማስተካከያ እንዲደረግበት እንዲያደርግ ጠይቋል። የባለፈው ጥር ወር የዋጋ ንረት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ13.9% መቀነሱን ብሔራዊ ባንክ ባሰራጨው አጭር መረጃ አስታውቋል። በባንኩ መረጃ መሰረት ባለፈው ዓመት ጥር ወር የዋጋ ንረቱ 29.7% የነበረ ሲሆን ባሳለፍነው ጥር ወር ግን የዋጋ ንረቱ ወደ 15.5% መውረዱን ያመለክታል። የባለፈው ጥር ወር የምግብ ዋጋ ንረት ካለፈው ዓመት ተመሳሳይ ወር ጋር ሲነጻጸር በ16.6 እንዲሁም ምግብ ነክ ያልሆኑ ሸቀጦች የዋጋ ንረት ደግሞ በ10.2% እንደቀነሰ ባንኩ ጠቅሷል። በጥር ወር ላይ የተመዘገበው የዋጋ ንረት ባለፉት 5 ዓመታት ከተመዘገበው የዋጋ ንረቶች ዝቅተኛ እንደሆነም የባንኩ መረጃ ያመለክታል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ በኦሮሚያ ክልል ውስጥ በመንግስት ኃይሎችና ማንነታቸው ባልታወቁ ታጣቂዎች መካከል የሚካሄደው ግጭት በአፋር ክልል በአንዳንድ ጊዜያዊ መጠለያዎች ለሚገኙ የርዕደ መሬት ተፈናቃዮች ሰብአዊ እርዳታ ለማቅረብ በሚደረገው ጥረት ላይ እክል እንደፈጠረ አዲስ ባሰራጨው መረጃ አስታውቋል። ኦሮሚያ ክልል ውስጥ ያለው የጭነት ተሽከርካሪዎች እጥረትም ለተፈናቃዮች የሰብአዊ እርዳታ ለማጓጓዝ የሚደረገውን ጥረት እንዳስተጓጎለና ተፈናቃዮች መተሐራ ከተማ ድረስ ሄደው እርዳታ ለመቀበል እስከ 18 ኪሎ ሜትር ድረስ በእግር መጓዝ ግዴታ እንደሆነባቸው ቢሮ ጠቅሷል። በአፋር ክልል ተደጋጋሚ ርዕደ መሬት መከሰቱን ተከትሎ 400 ሺህ እንስሳት ወደ ሌላ አካባቢ እንደተጋዙም የቢሮው መረጃ አመልክቷል። ሆኖም በአካባቢው አስተማማኝ የግጦሽ ሳር እንደሌለና የረድኤት ድርጅቶች እንስሳት መኖና መድኃኒት እያቀረቡ እንደሆነ ተገልጧል። ቢሮው በጊዜያዊ መጠለያዎች ለተጠለሉ ተፈናቃዮች የተሻሉ መጠለያዎችን መስራት፣ ተደራሽ ንጹህ የመጠጥ ውሃ እንዲሁም የተመጣጠነ ምግብና የጤና አገልግሎቶችን ማቅረብ እንደሚያስፈልግ ጠቁሟል። አፍሪካ ህብረት አህጉራዊ የአገራትን ዕዳ የመክፈል አቅም የሚለካ ተቋም ለማቋቋም ማቀዱ ተሰምቷል። ተቋሙ የመንግስታት ተጽዕኖ የሌለበትን በግሉ ዘርፍ የሚመራ እንዲሆንም ተገልጧል። አህጉራዊ የዕዳ የመክፈል አቅምን የሚለካ ተቋም ለማቋቋም የታሰበው በርካታ የአፍሪካ ሀገራት ሙዲስ፣ ፊች እና S&P የተሰኙ ዓለም አቀፍ ተቋማት የሚሰጧቸው ደረጃዎች አድሏዊ መሆናቸውን በመግለጽ ቅሬታ ማቅረባቸውን ተከትሎ ነው። ድርጅቶቹ ለአንድ ሀገር የውጭ ዕዳ የመክፈል አቅም የሚሰጡት ዝቅተኛ ደረጃ የዚያን ሀገር የውጭ ብድር የማግኘት እድል ይቀንሰዋል። የኬንያው ፕሬዝዳንት ዊሊያም ሩቶም የህብረቱን መሪዎች ዓለም አቀፍ ተቋማትን ችላ በማለት አህጉራዊ የዕዳ የመክፈል አቅም መለኪያ ተቋም እንዲያቋቁሙ ሲጠይቁ የቆዩ ሲሆን ዛሬ አዲስ አበባ ላይ የተሰበሰበው የአፍሪካ የእርስ በርስ መገምገሚያ መድረክ አባል መሪዎች የፕሬዝደንት ሩቶን ሀሳብ ተቀብለውታል። ቀደም ሲል የቀድሞ የሴኔጋል ፕሬዝደንት ማኪ ሳል ተመሳሳይ ግፊት ያደርጉ እንደነበር አይዘነጋም። አንድ የአሜሪካ ፌዴራል ፍርድ ቤት የፕሬዝዳንት ዶናልድ ትራምፕ አስተዳደር በአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስኤአይዲ ላይ የጣለውን እርዳታ የመስጠት እገዳ በጊዜያዊነት እንዲያነሳ ትላንት ትዕዛዝ ማስተላለፉን የአሜሪካ የዜና ምንጮች ዘግበዋል። ፍርድ ቤቱ በቀድሞ የፕሬዝዳንት ጆ ባይደን አስተዳደር የስልጣን ዘመን ዩኤስኤአይዲ በተለያዩ አገራት ለገባባቸው የእርዳታ ውሎችና ስምምነቶች ያቋረጣቸውን ገንዘብ ፈሰስ ማድረግ እንዲቀጥል ማዘዙን ዘገባዎቹ ጠቅሰዋል። የፕሬዝዳንት ትራምፕ አስተዳደር የድርጅቱ ሰራተኞችና ከድርጅቱ የገንዘብ እርዳታ የተቀበሉ የፕሮጀክቱ ፈጻሚ ድርጅቶች ስራ እንዲያቆሙ ተጨማሪ ትዕዛዞችን ማስተላለፍ እንዲያቆምም ፍርድ ቤቱ አሳስቧል። የፕሬዝደንቱ የእርዳታ እገዳ እንዲነሳ ለፍርድ ቤት አቤቱታ ያቀረቡት በጤና ዙሪያ የሚሰሩ ሁለት ድርጅቶች ናቸው። ለዕለቱ የያዝናቸው የዋዜማ ለቸኮለ ዜናዎቻችን እነዚህ ነበሩ። ተጨማሪ የዋዜማ ዜናዎችን ዋዜማ ራዲዮ ብላችሁ በማህበራዊ ገጾቻችን ላይ ታገኛላችሁ። ጤና ይስጥልኝ።